خلاص ሱመያ አለቀላት፣ አብቅቶላታል ማለት ነው። ወደ አሰበችበት እንኳን በራሷ በውሳኔዋ ሳትጸና ውሳኔዋን እንኳን ገና ሳትወስን በአጭር ማስቀረት ነው። ይህ እንደዚህ አይነት ነገር በጣም የሚያስጠላ የሚደብር ነገር ነው ማለት ነው የተፈጠረው። በጣም እንደ ብዬ ነው የምነግራችሁ። በቃ ምን ብዬ ልንገራችሁ ለመግለጽ ራሱ ያደነጋገረ ነገር ወደየት ወደዛ ወደዚህ የማይባል ማለት ነው። ኧረ ቢስሚላ የሰው ልጅ ለዚህ ያክል ደረጃ ክፋት አለው እንዴ? እንዴ እሷም ልታሳዝናችሁ ነው። ውድ ቤተሰቦች ዛሬ ያጋጠመኝን ነገር ልነግራችሁ አልችልም። ልቤ እስከሚወልቅ በድንጋጤ በድንጋጤ የለውም ማለት ነው። ልቤ ውሃ እንደዚህ ነው እየተንቀጠቀጥኩ ያለሁት አሁን ድረስ ማለት ነው። ምክንያቱም ዛሬ ምሳ ምናምን ያው ውጭ ወተን መብላት ፈለግንና ሱመያ ጋር ወተን ምሳ በልተን እሷ ወደ ሆቴል ገባች። እኔ ደግሞ የሆነ የሚያስፈልጋት ነገር ነበረ ለልጆቹ ልብስና ለእሷ ልብስ ልጆቹን ይዘን ከምንዞር ብዬ እኔ ብቻዬን ሄጄ ልብስ ገዝቼ ስወጣ ከዛው ከልብስ ቤት የሆነ ሰውዬ ተከተለኝ። የወጣሁበት ባስ ላይ ወጣ። ከዛ እኔ ወረድኩኝ። ወርጄ ታክሲ ያዝኩ፣ ተጠራጥሬ ማለት ነው። ታክሲ ይዤ ቀስ ብዬ ሳላስነቃ አይላችኋለሁኝ። ሰውየው ራሱ ወርዶ ሌላ ታክሲ ይዞ እኔን እየተከታተለ ሱመያ ያለችበት ቦታ አይደላችሁ መሰላችሁ እንዴ? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበላል፣ ሀገራችንን ሰላም ያድርግልን እላችኋለሁ። ዛሬም በአዲስ ቪዲዮ ተመልሼላችሁ መጥቻለሁ። እንግዲህ ሱመያ የመን ሰንዓ እንደሆነች ሁላችሁም ታውቃላችሁ። ያው በዚሁ አጋጣሚ ሱመያ እዚህ ስትሆን ሁሉም ሰው ለመፈለግ ይነሳል ማለት ነው። ልክ ስጋ እንዳየ ጅብ ይሯሯጣሉ ማለት ነው ሱመያን ለመያዝ። ግን ደግሞ ሱመያን ለመያዝ እንጂ የሚሮጡት ለማስታረቅ ቢሆን ኖሮ ጥሩ ነበረ። አሁን ሰኢድ አልመጣም፣ ግን ሌሎች ሰዎች እዚህ ብታው መቀመጫ ማቆሚያ ነው ያሳጡን። ሱመያን እንኳን ብዙ ጊዜ አያዩዋትም። ዛሬ እንደ አጋጣሚ ወተን ውጭ ምሳ በላንና ከሆቴሉ ያኔ ሆቴሉ ላይ ጥሩ ያኔ እንትን አልነበረም እኛ የምንፈልገው ምግብ። እዛ ወጣና ምግብ በልተን ምናምን ከሱመያ ጋር ተመልሰን እሷን ሆቴል አስገብቼ ለልጆቹ ምናምን የሚያስፈልጋቸው ልብስ ለእሷ አንዳንድ ነገር ልገዛ ሞል ሄድኩኝ ማለት ነው። ሞል ገብቼ ልብስ ገዛዝቼ ምናምን ወጥቼ እንዳይጨረስኩኝ የሆነ ሰውዬ ከዛው ከሞል ውስጥ ወጣ። ሂሳብ አሳስቤ ምናምን ጨርሼ ባስ ላይ ስወጣ ባስ ላይ ወጣ። ከዛ ተጠራጠርኩኝና ወረድኩ ማለት ነው። ከዛ ከባስ ላይ ከዛ ከባስ ወረድኩኝና ታክሲ ያዝኩኝ። ታክሲ ይዤ ዘወር ብዬ ቀስ ብዬ እንደ ሳላስነቃ ያለው እሱም ታክሲ ይዞ እየተከተለኝ ነው። ሰዎች እንግዲህ ይሄ አሁን እንግዲህ የሚሆነው ሰይድን የሚያውቅ የሰይድ ጓደኛ የሆነ ሰው ነው ማለት ነው። ሱመያን ለመያዝ ሱመያን አገናኝንና እናስታርቅ ብለው እኔን እንደመጠበቅ እኔን ተከታትለው እኔን አሯሩጠው ይዘው እሷን ማግኘት ነው የሚፈልጉት። ይሄ ታዲያ ምንኛ ነው? ምን አይነት አስተሳሰብስ ነው? ሰውን አሯሩጠው ይዞ በግድ አንቆ ይዞ በር ቆልፈው ሊይዟት ነው ወላ አስረው እሷን እሱ እስከሚመጣ ሊያስቆዩት ነው ወላ ምንድን ነው? አልገባኝም። የሰው አስተሳሰብና አመለካከት ማለት ነው። ከዛ እኔን ተከትሎ ሰውየው በታክሲ እኔም ታክሲውን አዙሬ የሆነ ቦታ ውስጥ የማይጠረጠርበት ቦታ አስቆምኩና በእግሬ ቦታ ሸውጄ ከየት እስከ የት 2 ሰዓት አይሆንም እንደ ሰዎችዬ ከተማ ለከተማ ሩጬ ቤት የተመለስኩት ማለት ነው። አሁን ሱመያ ጋር አልሄድም በዚህ ሰዓት ላይ። አሁን ትንሽ 10 ነው፣ 10 ሰዓት ቢሆን ነው መግሪብ ላይ በጨለማ ሄዳለሁ ማለት ነው ወደ ሱመያ። ለምን እሷን ለመያዝ የሁሉ እኔን እያሯሯጡ እናቴ እኔን ሊገድሉኝ ነው። እኔ ወደ የት ልሂድ እስኪ? እችን ሴትዮ ልተዋት እንዴ ወይስ አሁንም እነሱ እንደሚፈልጉት አሯሩጬ እኔም ልያዝላቸው? አልገባኝም ነገረ ስራቸው በሙሉ ማለት ነው። ከዛ እላቸዋለሁኝ በሩጫ አትጠይቁ፣ እግሬ ቁስል ብሏል። የያዝኩት ግማሹ ኪስ መንገድ ላይ ጥዬ ግማሹን የያዝኩትን ይዤ የጣልኩትን ጥዬ እቤት ገባው ማለት ነው። አሁን እቤት ራሱ አላሁ አለም ይከተሉኛል አይከተሉኝም። خلاص ያለኝ አማራጭ እኔ ከነጭራሹ ወላ ወደ ቤት መምጣት ወላ ወደ ስራ ቦታ መሄድ። ለምን አብዛኛውን የስራ ቦታ ያውቁታል ማለት ነው። ይህንን ስራ አሁንም በድጋሚ መቀየር ሊኖርብኝ ነው። ለምን እኔን ይይዙና እኔን ከያዙ በኋላ ምንድን ነው የሚያደርጉት? ሱመያ እንድትመጣ ማድረግ። እኔ ደግሞ በዚህ መልኩ በእኔ ምክንያት ያላሰበችው ነገር ውስጥ እንድትገባ ስለማልፈልግ የከፈልኩትን ዋጋ ከፍዬ እሷ መሄድ ወደምትፈልግበት ቦታ እስከምትወስንና እሷ መሄድ አለብኝ ብላ ወደምታስብበት ቦታ እስከምትሄድ እኔ ያለኝ አማራጭ ማምለጥ ነው ማለት ነው። በዚሁ አጋጣሚ አሁን እኔም በቃ ይሄ normal ሀበሻ ነው፣ عادي ነው፣ ማንም ሰው እንደሚሳፈረው አብረን ተሳፈርን ብዬ ሱመያ ጋር ሄጄ እዛ ሆቴል ያለንበት ቦታ ብሄድ እንግዲህ አስባችሁታል። አብሮኝ ሆቴል ገባ፣ ያዘን ያዘን ይዞን ምን እንደሚያደርገን አለሁ አለም። እኔ ይህንን ሰውዬ እንዴት ደግሞ እኮ የማይጠበቅ ሰው እንዴት እንደዚህ እንዴት ስንት ጊዜ ቤቷ ሲበላ ሲጠጣ ኖሮ እሱ ራሱ ዛሬ አሯሩጦ ሊይዘን ነውር አይደለም እንዴ? ሰው አብሮ መብላት አብሮ መጠጣት እሷ እንድትታረቅ ከሆነ ፍላጎቱ ይሄ ሰውዬ ሰዎች ሱመያን መክሮ አናግሮ በቃ እንደ ሱመያን እንኳን ማግኘት ባይችል እኔን ያገኛል። እኔን አገኝቶ እንደዚህ እንደዚህ ማለት ነው ጥሩ ወይስ እንደማላውቀው ኮፍያ አድርጎ እኔ ማራሯጥ ግን ጠፍቼው ነው እንጂ እርግጠኛ ነኝ ቤት ተከትሎ ራሱ መጥቶ እኔን ይይዛል። እኔን እየተከታተለ እሷ ያለችበት ቦታ እስከምደርስ ድረስ ይሄ ሰውዬ እንቅልፍ አይተኛም። እርግጠኛ ነኝ 100% ማለት ነው። ግን አሁን ሱመያን እኔ ለምን እንደዚህ እንደሚያደርጉ ለምን እንደዚህ እንደሚያሳድዷት አልገባኝም ማለት ነው። ከዚህ በፊት ገና እንደሄደች እጄ ራሱ ከታክሲ ላይ ዘልሌ ሲወርድ እጄን ሞነጨረኝ የታክሲው በር ማለት ነው። ገና ከዚህ እንደጠፋች ሱመያ አብዲን አይታችኋል። ያው የተፈጠረውን ያለፈ ነገር ማውራት ራሱ ይደብራል። ያ ሁሉ ነገር ተፈጠረ። ዛሬም ደግሞ ልክ እንደዛው ነፍስ ነፍስ ሺ እየተፈጠረብን ነው ያለው ማለት ነው። አሁን ሱመያ ኸላስ እዚህ ራሱ በነፃነት መቀመጥ አትችልም። ያኔ ተደብቀን ተሳቀን ነው እንጂ እንዴት እንደዚህ ሊሆን ይችላል? በቃ ሰው በነፃነት እና በ normal ነገር መቀመጥ አይችልም። مستحيل። እንዴት እሱ ነው ይቀመጣል? እኔ በጣም ነው ያዘንኩት ከምር። እኔ አሁን እንደው እንደ ራሴ ሳስበው ለማስታረቅ ሳይሆን እኔ ሱመያን ይዘው ሳስበው ለመግረፍ የሚፈልጉ እንጂ የሚመስሉኝ ለማስታረቅ የሚፈልጉ አይመስለኝም። ለምን አሁን ሰኢድ ከዛ ከዚህ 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 እየሮጠ ስላዩት የእሷን መሮጥ ሳይሆን የሚያዩት የእሱን የሰኢድን መልፋት ነው። የእሷ ልፋት ምንም አይመስላቸውም። እኔ ራሴ ሱመያን ወደዚህ ወደዛ እያለች ባትንከራተት በጣም ደስ ነው የሚለኝ። ለምን እንደታውቃላችሁ? እነዚህ የህፃን ልጆች እዛ ከላይ ከታች ከላይ ከታች አንጎላቸው ራሱ ተበጣበጠ ልጆቹ በጉዞ የተነሳ ማለት ነው። በተለይ ከዚህ ከአደን ወደ ሰንአ የሚመጣ መንገድ በቃ መንገዱ በጣም የሚያስጠላ መንገድ ነው። እሱ መንገድ ብቻ ለነሱ በቂያቸው ነው። ለእሷ ያ መንገድ ብቻ በቂ ነው ማለት ነው። እና ይሄ ነገር እያለ እሷና እሱ ተገናኝተው እንዲታረቁ የቻልኩትን እየሞከርኩኝ እያለ ከኋላ የሚያንዣብበው ሰው ያስፈራኛል ማለት ነው። እሷን በምን ዋስትና እሱን አምኜ እንዴት አድርጌ ላስታርቅ ብዬ ፈራለሁኝ አሁን ላይ ማለት ነው። አሁን እኔ እሷን እዚህ እኔና እሷ አብረን እንዳለ ነው የሆነ ነገር አድርጌ እሷን ይዤ መቆየት፣ እሷን ይዤ የሆነ ነገር መክሬ፣ እኔ ከሱመያ ጋር በምክክር እንጂ በክርክር ነገር አልፈታም ማለት ነው። ለምን እኔ እሷ የምታስበውና የምትለውን ነገር ቀድሜ ስለማውቅ እሷም ደግሞ መልሴ ምን እንደሚሆን ስለምታውቅ ገና በንግግሮች ስለምንግባባ ክርክር ላይ አንደራረስም። ነገሮች በንግግር ሲሆኑ አሪፍ ነው፣ በክርክር ደግሞ የማይሆን ነገር ነው። ሲቀጥል እኔ አሁን ሱመያን ከሰኢድ ጋር ላስታርቅ የቻልኩትን ነገር እየሞከርኩኝ እያደረግኩኝ ነው። ሱመያን እየመከርኩኝ ነው። በዚሁ አጋጣሚ እኛን የሚያሯሩጡ ሰዎች ትንሽ ፋታ ቢሰጡን፣ ትንሽ ጊዜ ቢሰጡን ሙምኪን ነገሮችን እኛ እኔና እሷ እናስተካክል ይሆናል ማለት ነው። ግን የሚያሯሩጡ ሰዎች በፍራቻውን ብድግ ብላ ብትሄድብኝ ምን አደርጋለሁኝ ደግሞ? እኔ በቃ ጉደኛ ጉደኛ ሀገር ሆነብን እኮ። እንዴት አይነት ዕዳ ነው እንዴ! የተጣሉት ሁለታቸው፣ የሚያሯሩጡት አራት አምስት፣ ምንኛ ነው ይሄ? እንዴት አይነት ታሪክ ነው? እንዳልገባኝም አንዳንዴ ችግር ነው ችግር፣ ከችግርም በላይ ችግር ማለት ነው። የሚያስጠላ ችግር እንዴ ጉድ እኮ ነው። በጣም ነው የሚደብረው። እንዴ እኛ ወዴት እንሂድ? ለሰው ስንል ምን እናድርግ? ቆይ ሰኢድን ከወደዱት፣ ሰኢድን ከሚስቱና ከልጆቹ እንዲገናኝ ከፈለጉ የእሱ አጋሮች መሆኑ የእሱ ጓደኞች ሰኢድን መክረው ጥፋቱን እንዳስተካክል አድርገው ከሱ በኩል ያለን ነገር ጨርሰው ሱመያ ላይ ሲደርሱ ችግር የለም። እኔ ራሴ ሱመያ ማሳመን እችላለሁ። ግን ከሰኢድ ችግር ሳይጨርሱ፣ ከሰኢድ ጋር የሆነ ነገር ሳያደርጉ አሯሩጣችሁ በላቸው። በቃ ይሄ እንደ ከብት እያሳደዱ በቃ አጋዥ የሌለው ከብት አደረጉን እኮ እያሳደዱ በቃ መንገዱም ጠሪቁንም ሊያስጠፉብን ነው። አሁንማ እኔማ ሳስበው የዛሬውን እንደው ዛሬ አመልጣለሁ ብዬ ራሱ አላሰብኩም ነበረ። እንደው እድል ሲያግዘኝ አመለጥኩ እንጂ ማለት ነው። ዛሬ ቢይዙኝ ኖሮ ኸላስ ሱመያ አለቀላት አብቅቶላታል ማለት ነው። ወደ አሰበችበት እንኳን በራሷ በውሳኔዋ ሳትጸና ውሳኔዋን እንኳን ገና ሳትወስን በአጭር ማስቀረት ነው። ይህ እንደዚህ አይነት ነገር በጣም የሚያስጠላ የሚደብር ነገር ነው ማለት ነው የተፈጠረው። በጣም እንደ ብዬ ነው የምነግራችሁ። በቃ ምን ብዬ ልንገራችሁ ለመግለጽ ራሱ ያደነጋገረ ነገር ወደየት ወደዛ ወደዚህ የማይባል ማለት ነው። ኧረ ቢስሚላ የሰው ልጅ ለዚህ ያክል ደረጃ ክፋት አለው እንዴ? እንዴ እሷም ልታሳዝናቸው ይገባል። አሁን በእነሱ ቤት ሱመያ ኃይለኛ፣ ሱመያ ጀግና ሆና እንደዚህ እሱ አውቃ እሱ እንዲለፋ እሱ እንድንከራተት እሱ ገንዘብ እንዲጨርስ የምታደርግ ነገር ይመስላቸዋል። እሷስ ገንዘብ እየጨረሰች አይደለም እንዴ ከላይ ከታች የምትለው? የእሷ መቼም ቅጠል ላይ ቆርጣ አይደለም። እሷም ልቧ ውስጥ ህመም ስላለ ነው የምትሮጠው። እሱ የእውነት ልብ ውስጥ ህመም ካለና የእውነት ልብ ውስጥ ፍቅር ካለ መጀመሪያ ያለበትን ችግር ያበላሸውን ነገር ያስተካክልና ወደ ሱመያ ይመለስ። እኔ አሁንም በፊትም ነግሬዋለሁ ይህን ነገር። መጀመሪያ ማስተካከል ያለብህን ነገር አስተካክልና ሱመያን አግኛት። አትልፋ፣ አትንከራተት። ሱመያን እስከምታገኝ ድረስ ጊዜያቶች ይሄዱብሃል። ጊዜያቶች ከመሄዳቸው በፊት ራስህ በራስህ ነገሮችን አስተካክለህ ሱመያን ለማግኘት ሞክር። ሱመያን ለማግኘት በሞከርክና በጣርክ ሰዓት አንተ ቀድመህ አንተ ጋር ያለውን ስህተትህን አርመህና አስተካክለህ መሆን መቻል አለበት። የሰው ልጅ መቼም ሰዎች የራሱን ችግር ሳያስተካክል የሰው ችግር አስተካክላለሁ ብሎ ማለት ውሸት ነው፣ አይሆንም። ለምን ሰው ከመጀመሪያው የራሱን መሻክልና የራሱን ችግር ነው እንጂ ሊፈታ የሚገባው የራሱን ያልሆነ ችግር ሊፈታ አይገባም ማለት ነው። ሊፈታ አይችልም። እንደ ብሎ ከየትስ እንደ ነገር ወደ የት ነው? በጣም የሚገርም ነገር እኮ ነው። ቀልደኛ እንዴ! አሁን ቆይ እስኪ እንደው አንዳንዴ ማሰብ ያለብንንና የሌለብንን ነገር ስናይ ከባድ ነው። እኔ እንጃ እንዴት እንደምነግራችሁ ራሱ አላውቅም። ከምር በጣም ነው የሚያሳዝነው። በጣም ነው የሚገርመው የሰው ልጅ ለዚህ ደረጃ መጨካከን። ይቺ ሴትዮ ልጆች ይዛለች፣ ከልጆቿ ጋር ወደ የትስ ትገባለች ተብሎ ሊታሰብና ከግምት ውስጥ ሊገባ የሚችል ነገር በሙሉ እያለ ግን እናቴ ሰው የሌለ ነው። ሰው አያስብም። የሰው ልጅ እናንተ በቃ ሰው ያስብልኛል ወይም ያ ሰው ለእኔ ይሆነኛል ብሎ ማለት ውሸት ነው። ራሳችሁ ለራሳችሁ ብቻ ሆኑ። የሰው ልጅ አስተሳሰባችንም ሁሉ ነገራችንም እንደ መልካችን የተለያየ ነው። በቃ የተለያየ ነገር ነው ያለን ማለት ነው። ይሄ ነገራችን ደግሞ ይከብዳል። ለዛ እላችኋለሁ ውድ ቤተሰቦች፣ ዛሬ ይሄ ነገር አጋጥሞ የነበረ ግን አልሐምዱሊላህ ሁሉም አለፈ በኸይር።